ውድ እህቴ፣ የሐራም ፍቅር ግንኙነትን በጣም በሩቁ ልትጠነቀቁ ይገባል። ምክንያቱም በዚህ ሰዓት ብዙ እህቶች የተፈተኑበት የሚገኘው ከባድና አስቸጋሪ ፊትና ነው። አሁን ባለንበት ዘመን የተለያዩ social media ዎች የተበራከቱ መጥተዋል። ለምሳሌ ዋትሳፕ፣ ፌስቡክ፣ ኢሞ፣ ኪኪ እና መሰል social media app ኦች። በእነዚህ ቴክኖሎጂዎች ከሚመጡ ፊትና ራስሽን ማራቅ ይኖርብሻል። ግን በሚያሳዝን ሁኔታ ብዙ እህቶች በእነዚህ social media ዎች ከተለያዩ ወጣቶች ጋር የሐራም ፍቅር ግንኙነት ፈጥረዋል። ለምን እህቶች ብላችሁ ስትጠይቋቸው ምን ችግር አለው፣ ለቀልድ ለመዝናናትና ጊዜ ለማሳለፊያ ብቻ ነው ብለው ይመልሱላችኋል። ይህንንስ የሐራም የቀልድና ፌዝ ግንኙነት እንድትቀርቢ ሐላል ብሎ የፈቀደልሽ ለመሆኑ ማን ነው? ውድ እህቴ፣ ሐራም ነው፣ ሐራም ነው። እደግምልሻለሁ፣ ሐራም ነው። እንዲህ አይነቱ የሐራም ፍቅር ግንኙነት በጥብቅ የተከለከለ ነው። እስከዛሬም ወደፊትም በሸሪዓው አልተፈቀደም። እንደውም ከከባባድ ወንጀሎች ሊመደብ ይችላል። ምክንያቱም እህቴ ያን ምስኪን ወጣት በለስላሳው ድምፅሽና አንደበትሽ ተስፋን ሰጥተሽ ስለፈተንሽው። በአላህ ይሁንብኝ ስንትና ስንት ወጣቶች ናቸው በሐራም ቆሻሻ ተግባራቶች ላይ የወደቁት። ምክንያቱም ሲናገሩ እንደምንሰማው በእከሌ ምክንያት ተፈትኜ፣ እከሌ ፊት ባትሰጠኝ፣ እከሌ ባታማልለኝና መሰል የፊትና ሰበቦች ከፊታቸው እያመጣሽባቸው ስለሆነ። ውድ እህቴ፣ ከማንኛውም አይነት ወጣት ጋራ የ social media ሐራም ፍቅር ግንኙነት የሚባለውን በጣም ልትጠነቀቂው ይገባል። በጣም ተጠንቀቂ። በአላህ ይሁንብኝ እኔ ጋራ በጣም ብዙ ወጣቶች ታሪካቸውንና ያለፉበትን የሐራም ግንኙነት ህይወት ሌላው እንዳያልፍበት አስተምርልን ብለው ያካፈሉኝ የወንድ ወጣቶች ሶስት የአስተሳሰብና የሚጓዙበትን መርሆች አሁን በዚህ ሰዓት በእውነት የተከሰቱ የሚገኙ ሐቆችን ላካፍላችሁ። ውድ እህቶቼ በደንብ አዳምጡኝ። የመጀመሪያው እውነታ፣ አንቺን ሊወድሽ ይችላል፣ ግን ከአንቺም ውጭ 10 ሌሎች ሴቶችንም ይወዳል። ይህ ማለት አንቺም ላይ ይጫወታል፣ ከአንቺም ውጭ 10 ሴቶች ጋር ሌላ ግንኙነትን ይፈጥራል። ይህ የመጀመሪያው እውነታ ነው። ሁለተኛው ደግሞ ምንም ጋብቻ የሚባለውን ነገር አያስበውም፣ ዓላማውም ግቡም የለውም። ይህ ማለት ወደ ጋብቻ አይገፋፋሽም፣ ሐሳቡም የለውም። እንደውም ከአንቺ ጀርባ ሆኖ ስለ አንቺ ብዙ ያወራል። ከኔ ውጭ ሌላ ወንድ ጋር እያወራች ከሃዲ ናት እኮ እያለ ስምሽን ያጠፋዋል። ግን በተዘዋዋሪ እሱም አንቺን ይከዳሻል። በደንብ አዳምጪ። ሶስተኛው እውነታ አንቺን የሱ ባሪያ ወይንም ምርኮኛ የሚያደርግብሽ በሁለት ከባባድ ምክንያቶች ነው። አንደኛው የአንቺ ስድ የሆኑ ፎቶዎች እሱ ጋር ካሉ፣ እባካችሁን ተጠንቀቁ እህቶቼ፣ ፎቶ መላላክ ይቅርባችሁ። እባካችሁን ለማንም ፎቶ አትላኩ። ተጠንቀቁ፣ ተጠንቀቁ። ሌላው ይቅር የምትቀርቢያትና የምታምኛት ጓደኛሽ እንኳ ብትሆን ፎቶሽ እንዳትልኪላት። ምክንያቱም አንዳንድ ጊዜ በገዛ ፎቶሽ አሳልፋ ሊሰጥሽ ትችላለች። በያዘችብሽ የገዛ ፎቶሽ ልታስፈራራሽ ትችላለች። ፎቶ መላላክ ጭራሽ አስፈላጊ አይደለም። በፍጹም ለማንም ፎቶአችሁን መላክ የለባችሁም። አንቺን ከናፈቀችሽ እቤትሽ መታ ትይሽ። ከዛ ውጭ ፎቶ መላላክ አስፈላጊ አይደለም። ይህ ወንድ ልጅ የሚያስፈራራብሽ የመጀመሪያው ከባድ ሰበብ ነው። ይህን አንቺ አቋምሽን እየለወጥሽ ትመጫለሽ። ምክንያቱም ሌላ ነገር ለማድረግ አትደፍሪም። እሱ ጋር የያዘብሽ ሚስጥራዊ ፎቶ ስላለ ትፈሪያለሽ። ሁለተኛው ከባድ ምክንያት ደግሞ ምንጊዜም በሚያወራሽ ነገር ልብሽን ያደክመዋል። አንቺን የሱ ለማድረግ ቀላል በሆኑ ነገራቶች ያሳምንሻል። በፍቅር ስሜታዊ በሆኑ የውሸት የእዝነት ቃላቶችና ጽሁፎች ባጭሩ ያታልልሻል። ወዳዘጋጀልሽ ወጥመድ ያስገባሻል። ያኔ ወደ እሱ ወጥመድ የገባሽ ጊዜም የፈለገውን ነገር ያዝሻል። አንቺን በፍቅር ስለከነፍሽ ያዘዘሽን ቆሻሻ ነገር ትፈጽሚያለሽ። አላህ ይጠብቀን። ይህኔ የሰውም የጅንም ሸይጣን ይጫወትብሻል። ውድ እህቴ፣ አንቺ እኮ በሰላምና በተረጋጋ ሁኔታ የተቀመጥሽ ንጹህ ነበርሽ እኮ። ለምን እንዲህ ያለ መከራና ስቃይ ነገር ውስጥ ትገቢያለሽ? ለምን? ስንትና ስንት ሴቶች ናቸው በዚህ ሰዓት በእንደዚህ አይነት መከራ ውስጥ የሚገኙ? ስንትና ስንት ሴቶች ናቸው በዛቻ ማስፈራሪያ ውስጥ የሚገኙ? ስንትና ስንት ሴቶች ናቸው አይባቸው አደባባይ ላይ የወጣባቸው? ስንትና ስንት ሴቶች ናቸው ክብረ ንጽህናቸውና ማንነታቸውን ያረከሱ? ስንትና ስንት ሴቶች ናቸው በእስር ላይ የሚገኙ? ስንትና ስንት ሴቶች ናቸው በጸጸትና በቁጭት ላይ የሚገኙ? ታዲያ ከነዚህ ሁሉ እህቶቻችሁ ትምህርት መውሰድ አትችሉም? ከነዚህ ሁሉ እህቶች ታሪክ መማር ማገናዘብና ማስተንተን አትችሉምን? አላህን ፍሩ እህቶቼ። እኔ ከብዙ ወጣቶች ጋር ጠጋ ብዬ አውቃለሁ። ግን እህቶቼ በዚህ ሐራም ፍቅር ግንኙነት ላይ የሚገኙ ወጣቶች ወንዶች ስለ እናንተ ምን እንደሚሉ ታውቃላችሁ? ሴት ልጅ እኮ እኛ ጋራ ልክ እንደ ሲጋራ ናት ይላሉ። ትርጉሙ እንደሆነ ታውቂያለሽ እህቴ? እንደ ሲጋራ ማለት እኮ መጦ መጦ ሲጨርስሽ መሬት ላይ ጥሎ ይረግጥሻል። በዚህም አያቆምም። ሌሎች እህቶችሽ ጋር ሂዶ መሰል አጸያፊ መርዙን ይተፋባቸዋል። ይህ ነው አንቺ ላይ እንዲደረግብሽ የምትፈልጊው? የታለ ዲንሽ? የታለ ሀያእሽ? የታለ ስነ ምግባርሽ? የታለ የቤተሰብሽ መልካም አስተዳደግ? ምንም ይሁን ምን በሐራም ትንሽም ይሁን ትልቅ ግንኙነትን መጀመር የለባችሁም። አንዳንድ እህቶቼ አታካብድ፣ ይህ እኮ ቀላል ግንኙነት ነው፣ በቃ አለ አይደል ጨዋታና መዝናኛ ብቻ ነው ይላሉ።
በፍጹም ቀላል አይደለም። ይገርማችኋል፣ በአላህ ይሁንብኝ ይህቺ ቀላል ነው የምትለዋን እህቴ መጨረሻ ብትሰሙ ታዝናላችሁ። ይገርማችኋል፣ በአላህ ይሁንብኝ ይህቺ ቀላል ነው የምትለዋን እህቴ መጨረሻ ብትሰሙ ታዝናላችሁ። ግንኙነት የጀመረችው በቀላል የፌስቡክ፣ የዋትሳፕ፣ የትዊተርና መሰል social media ዎች የፍቅር ቃላቶች ልውውጥ ነበር። የጨረሰችው ግን ክብረ ንጽህናዋን ጭራሽ በማትጠብቅበት ቦታና ሰዓት ለዛ የፌስቡክ ወጣት ነበር ያስረከበችው። ምክንያቱም ይህ ግንኙነት የተጀመረው በሐራም ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ ምንድን ነው ያለን? የሸይጣንን ዱካ አትከታተሉ ነው የተባለው። ለምን ይመስልሻል? ምክንያቱም ሸይጣን የሚያዝሽ የቆሻሻና የጥመት መንገድን ነው። ውድ እህቴ፣ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን ላስታውስሽ። ይህች እኮ አይን ዝሙትን ትሰራለች፣ ዝሙቷም ሐራምን ማየት ነው። ይህችም ጆሮ ዝሙትን ትሰራለች፣ ዝሙቷም መጥፎ ነገርን መስማት ነው። ከዛም በመጨረሻው ሐዲስ ላይ እንዲህ ብለዋል፣ ብልትም ወይ እውነት ነው ብሎ ይቀበላል አሊያም ይዋሻል ብለዋል። ውድ እህቶቼ፣ በመጀመሪያ ደረጃ አላህ ልንፈራ ይገባል። አላህን እንፍራ። የሆነ ቀን ወደድንም ጠላንም እሱ ፊት እንቆማለን። የሰራነውን እንደምንጠይቅ ማሰብ ይኖርብናል። የሰው ልጅ ከሞተ ቅያማው እንደሚቆም ማወቅ አለብን። ቀብር ደግሞ የመጀመሪያው ቤታችን ነው። ወይ የጀነት ጨፌ ይነጥፍልናል ወይ የእሳት። ስለዚህ ውድ እህቴ፣ ዱንያ የፈለገ ረጅም ብትመስልሽ በአጭር ጊዜ ውስጥ እንደምትጠፋ ማወቅ ይኖርብሻል። ውድ እህቴ፣ አላሁ ስብሓነሁ ወተዓላ ኻቲማሽን አሁን ባለሽበት የሐራም ግንኙነት እንዲያደርገው ትፈልጊያለሽ? በፍጹም አትፈልጊም አይደል? ስለዚህ ይህን የውሸት ፍቅር በእውነተኛው የአላህና የሐላል ፍቅር ቀይሪው። አንድ ማወቅ ያለብሽ ነገር እህቴ፣ በሐራም የመጣ ወንድ ልጅ የፈለገ ቢምል ይዋሻል። ከመዋሸት ወደ ኋላ አይልም። ይዋሻል፣ ይዋሻል፣ ይዋሻል። እውነተኛማ ሐላሉን ፈላጊ ወንድ በቀጥታ ወደ ቤተሰቦችሽ ስላንቺ የሚመለከተው የበላይ ኃላፊነት ያለውን ተወካይ ጋር ሂዶ በሸሪዓው መንገድ ያናገራል፣ ይጠይቃል፣ የጋብቻንም ጉዳይ በቶሎ ያስጀምራል። ነገር ግን በእነዚህ social media ዎችና በስልክ ምናምን የሚመጣ ወንድ ከመዋሸትና በራሱም ባንቺም ላይ ከመጫወት ወደ ኋላ አይልም። ስለዚህ ውድ እህቴ፣ በደንብ ልታስቢበት ይገባል። ይህን የተናገርኩበት ምክንያት ሳታውቁ ትቀራላችሁ ብዬ ሳይሆን ለማስታወስ ያክል ነው። ይድረስ ይህ መልእክቴ፣ አላህ ሂዳያ ይስጣቸውና በተለይ ውድ እህቶቼ በሐራም መንገድ በተለያዩ social media ዎች ከተለያዩ ወጣቶች ጋር የሐራም ግንኙነትን በጋብቻ ምክንያት አሳበው ከወንዶች ጋር በዚህ ግንኙነት ውስጥ ለሚገኙ፣ እሷ ከልቧ ሁና እንደሚፈልገው ሁና ትስቅለታለች፣ እውነተኛ ፊቷንም ታሳየዋለች። እሱም በተራው በጋብቻ ምክንያት አሳቦ ያታላታል፣ ይጫወትባታል። ውድ እህቴ፣ እኔ የምልሽ ነገር ቢኖረኝ በመጀመሪያ ደረጃ አላህ ልትፈሩ ይገባል። ማወቅ ያለብሽ እውነታ ደግሞ ይሄ የጀመርሽው ያለሽበት የሐራም የ social media ፍቅር ግንኙነት ክልክል ሐራም ነው፣ በሸሪዓው አልተፈቀደም። በመቀጠል ይህ ለምታደርጊው ነገር ሁሉ ነገ በቀብርሽ ውስጥና በአኺራ የምትጠየቂበት መሆኑን አስተውሊ። ያኔ አላህ ሲጠይቅሽ ምን ብለሽ ትመልሺ ነው? እዚሁ በዱንያ ላይ ራስሽን ቀድመሽ ሂሳብ አድርጊ። በሁለተኛ ደረጃ ካንቺ ቀደም በዚህ ሐራም ፍቅር ግንኙነት ውስጥ የነበሩና ሕይወታቸው ምስቅልቅል የወጣባቸውን እህቶችሽን ታሪክና ጠባሳ ማስታወስ አለብሽ። ከነሱ ሕይወት ትምህርትን ውሰጂ። ስንትና ስንት እህቶች ናቸው ለውርደት፣ ለኪሳራ፣ ለማስፈራሪያ፣ ለሞት፣ ለእስር፣ ራስን ለማጥፋትና መሰል ከባድ ችግሮች የተዳረጉት። የዚህ ሁሉ ኪሳራ ምክንያት ይሄው አጸያፊ የ social media ፍቅርና በጋብቻ ስም የሚጀመር በሸሪዓው የተከለከለ የሐራም ፍቅር ግንኙነት ነው። ውድ እህቴ፣ በዚህ አጸያፊ የሐራም ፍቅር ግንኙነት ላይ ያለሽ አጀልሽ ደርሶ ብትሞቺ ለአላህ ምን ልትዩ ነው? በዚህ አይነት ግንኙነት ሕይወታቸው አደጋ ላይ ከወደቁ እህቶችሽ ትምህርትን መውሰድ አለብሽ። ካለፈ ያልተማረ ሌላ በምን ሊማር ይችላል? በሶስተኛ ደረጃ ውድ እህቴ፣ ይህ የምንመክርሽን ምክር አልቀበልም፣ አይ ባለሁበት ግንኙነት ላይ እቀጥላለሁ፣ ምንም የሚፈጠር ነገር አይኖርም፣ እኔ እኮ በጣም እወደዋለሁ፣ እሱም በጣም ይወደኛል የምትይ ከሆነ ደግሞ ይህ የጀመርሽውን ግንኙነት ማስተካከል ይኖርብሻል። ማስተካከል ማለት ግንኙነቱን በአስቸኳይ ወደ ሐላል መቀየር። ይወደኛል ብለሽ ለምታስቢ ወንድ እንዲህ በይው፣ በእውነት የምትወደኝ ከሆነና እኔን አግብተህ መኖር ከፈለክ አሁኑኑ በአስቸኳይ እንዲሁም በአጭር ጊዜ ውስጥ ወደ ቤተሰቦቼ ስለ እኔ የሚመለከታቸው አካላቶች ጋር ያንተን ቤተሰቦች ልከህ ሐላል አድርገኝ በይው። ከዛም በሐላል በሸሪዓው መንገድ ኒካህን አድርጎ ሊወስድሽ ይችላል። ግንሳ ይህን የጠየቅሽውን ነገር ላለመቀበል ባለበት ሐራም ነገር ለመቆየት ፈልጎ የሆኑ የማይረቡ ተርካሻ ሰበቦችን የሚደረድርና ሊያታልልሽ የሚሞክር ከሆነ በአስቸኳይ ወዲያውኑ የዚህን ሐራም ፍቅር ግንኙነት መስመር ማቆም አለብሽ። እንዲህም በይው፣ እኒህ ያቀረብካቸው ምክንያቶች እንኳን እውነት ቢሆኑና አላህ ከሻ እኔን ያንተ ለማድረግ ስትፈልግ ይህ የቤተሰቦች ቁጥር ነው፣ ይህ ደግሞ የቤተሰቦች ቤት አድራሻ ነው፣ እነሱ ጋር ተነጋገር ብለሽ እሱ ጋር ያለሽን ግንኙነት መጨረስ አለብሽ። ያኔ እውነተኛ በትክክል አንቺን የሚፈልግሽ ወንድ ከሆነ የነበራችሁበትን የሐራም ፍቅር ግንኙነት በአስቸኳይ አቁሞ እነዛ ሲያቀርባቸው የነበሩትን ተርካሻ ምክንያቶችና ሰበቦች አስተካክሎ ወደ ቤተሰቦችሽ ጋር ሂዶ የጋብቻን ጉዳይ ያስጀምራል። ግን ውድ እህቴ፣ ይህን ሁሉ ማድረግ ሳትችይ ቀርተሽ በነበርሽበት የሐራም ፍቅር ግንኙነት ላይ ዘውታሪ ሆነሽ እሱም እየጻፈልሽ አንቺም እየጻፍሽለት እየተሳሳቃችሁና ሌሎች የተከለከሉ ድንበሮችን እያለፋችሁ ከቀጠላችሁ በመጀመሪያ በዲንሽ ላይ ከባዱን ወንጀል ትሰሪያለሽ። በመቀጠልም ክብረ ንጽህናሽን ማንነትሽን ታጭና በአደባባይና በሰዎች ዘንድም ትዋረጃለሽ። ውድ እህቴ፣ ስንትና ስንት የዚሁ በሽታ ሰለባዎችን አይተናል መሰለሽ። ምንኛ እንደዛ ራሳቸውና ማንነታቸውን አዋርደው ስንመለከት ልባችን እንደሚደማ ባወቅሽ። ውድ እህቴ፣ ለወንድ ልጅ አንቺ የምትልኪያቸው ፎቶዎች፣ ቪዲዮዎች፣ ድምጾች ለሱ አንቺን ማስፈራሪያዎችና የሱ ባሪያ የሚያደርጉብሽ ማስረጃዎች ናቸው። ሌሎች በአንቺ ጥፋት መቀጣጫ ከመሆናቸው በፊት አንቺ በሌሎች በደረሰው ጠባሳ መማር ይኖርብሻል። በአራተኛ ደረጃ ይህ የግል ምክሬ ብቻ ሳይሆን የብዙዎችን ምክር ነው። እሱም ከሐራም ፍቅር ግንኙነት በኋላ መጋባት መጥፎ ነው። ውድ እህት ወንድሞቼ ልምከራችሁ። ምክንያቱም በዚህ ጊዜ የብዙዎች የፍች ምክንያት ስለሆነ በዛ የሐራም ፍቅር ግንኙነት ላይ ቆይተው ተጋብተውም እርስ በርስ ይሻከካሉ። እሷ ሌላ ጋር ቢያወራስ ስትል እሱም ሌላ ጋር ብታወራስ ብሎ ይጠራጠራል። ቢሻከኩም ምንም የሚገርም ነገር የለውም። ምክንያቱም እነሱ ከዚህ ቀደም በዚህ አስቀያሚ ህይወት ላይ ነበሩበትና ወንዶች ሲጠየቁ ቆይ ለምንድን ነው የማታገቧትን ሴት በፍቅርና በጋብቻ ስም የምትጫወቱባትና ጊዜዋን የምትገድሉባት ሲባሉ ይህማ ግድ ነው የምንፈልገውን እስክናገኝ ይላሉ። እንዲህ ብለው ነው የሚመልሱላችሁ። በዚህም አያቆሙም። አንቺ ላይ እንደፈለገ ተጫውቶ ሲጠግብ የወረውርሽና ሌላዋን ንጹህ ምንም የማታውቅ ቢክራ አግብቶ ቤተሰብ መስርቶ ይኖራል። ስለዚህ ውድ እህቴ፣ ይህን ጉዳይ እንደ ቀልድ ሳትመለከቺ ዛሬውኑ ከዚህ ጉዳይ መላቀቅ ይኖርብሻል። ለሌሎችም መልእክቱን በማስተላለፍ ኢንሻአላህ የአጅሩ ተካፋይ ሁኚ።